እግዚአብሔር ምን አለ? Okay አለ። እነሱም በኪዳኔ አይጸኑም፣ እኔም ደግሞ ፊቴን ወደ እነሱ ማዞሬ አይቀርም። ስለዚህ ሕጉ ጉድለት አለው አለ። ጉድለት ያለው ለምንድን ነው? ይሄ ሰውዬ በዚህ ኪዳን እንዲጸና ስለማይሆን፣ ስለማይጸና ዞሮ ዞሮ የሚሆነው ምንድን ነው? እግዚአብሔር ጀርባውን እንደሰጠ ሊኖር ነው። እስራኤል ሕጉን እንደጣሰች ልትኖር ነው። ስለዚህ እግዚአብሔር ምን አደረገ? ናኦምዬ ና፣ የተሻለ ኪዳን አመጣለሁ አለ። ምን አይነት ኪዳን? መካከለኛው የተቀየረበት። ማን ነው መካከለኛው? ኢየሱስ። ስለዚህ አሁን እግዚአብሔር ከእኛ ጋር ያለውን ግንኙነት የሚወስነው ኢየሱስና የኢየሱስ መስዋዕትነት ነው። ስለዚህ እግዚአብሔር በዚህ መስዋዕትነት ስለረካ እዚህ ጋር ያለው ሰውዬ ይሄንን ሕግ ባይጠብቅ፣ አሁን ግን ስርዓትን ባይጠብቅ ምንድን ነው የሚሆነው? የክርስቶስ መስዋዕት 24 ሰዓት active ስለሆነ እግዚአብሔር ይሄን ሰውዬ ላለመመልከት ፊቱን ለማዞር አይችልም። ስለዚህ አዲስ ኪዳን ላይ መካከለኛው ኢየሱስ ስለሆነ፣ ያያያዘን ኢየሱስ ስለሆነ፣ አቅም እየሰጠ፣ መንፈስ እየሰጠ፣ ብርታት እየሰጠ always የእግዚአብሔር አብሮነት፣ የእግዚአብሔር ሕልውና፣ የእግዚአብሔር ፊት ከአዲስ ኪዳን አማኝ ጋር ጸንቶ ይኖራል። ዛሬ ምስራች ልንገራችሁ፣ ከክርስቶስ የተነሳ አይተዋችሁም፣ አይተዋችሁም። ብትደክሙ ክርስቶስ ያበረታችኋል፣ ብትዝሉ አቅም ይሰጣችኋል። እግዚአብሔር አሁን ጀርባውን ለአዲስ ኪዳን አማኝ አይሰጥም። Always የአዲስ ኪዳን አማኝ በኢየሱስ መስዋዕት በኩል የእግዚአብሔር እይታ ከሱ ጋር ነው። የእግዚአብሔር አብሮነት ከሱ ጋር ነው። የእግዚአብሔር ኃይል ከሱ ጋር ነው። ለዚህ ጩኹና አሜን በሉ። አጠገባችሁ ያለውን ሰው ፊቱን አያዞርብህም በሉት። በሉልኝ፣ ፊቱን አያዞር፣ ምክንያቱም መካከለኛው ኢየሱስ ነው በሉት። 24 ሰዓት ደሙ ላንተ ይማልዳል በሉት። 24 ሰዓት አቅም ይሰጣል በሉት። 24 ሰዓት ብርታት ይሰጣል። ከዚህ በላይ ምን ያስደስታል? ብዙ ሰው ፊቱን ሊያዞርባችሁ ይችላል። የምታውቋቸው ሰዎች ሊተዋችሁ ይችላሉ። 24 ሰዓት የማይተዋችሁ የአዲስ ኪዳን መካከለኛ፣ የገባልን ኪዳን፣ የበለጠ ኪዳን እግዚአብሔር 24 ሰዓት ፊቱን ከህዝቡ አይሰውርም።
ማዶ ቲዩብ። ማዶ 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 ቲዩብ። ማዶ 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 ቲዩብ።
ኢየሱስ ክርስቶስ ሊቀ ካህናችን በሚል ርዕስ ነው እየተማርን ያለነው ላለፉት ሶስት እሁዶች። ርዕስ ያደረግነው አሁናዊ የኢየሱስ ክርስቶስ የሊቀ ካህንነት አገልግሎት ነው። መቻልኩኝ? አሁናዊ ኢየሱስ ክርስቶስ አሁን በሰማያዊቷ መቅደስ እያገለገለ ስላለው የሊቀ ካህንነት አገልግሎት ነው እያየን ያለነው። የዕብራውያን መጽሐፍ የሚነግረን አንዱ ነገር ምንድን ነው? ኢየሱስ ክርስቶስ ሞቶ ተነስቶ ወደ አብ ካረገ በኋላ ሰማያዊቷ መቅደስ ውስጥ እያገለገለ እንዳለ የዕብራውያን መጽሐፍ ይነግረናል። እሱን ባለፉት እሁዶች ስለተማረን ብዙ አልገባበትም። የዕብራውያን ጸሐፊ አሁናዊ ስለሆነው የክርስቶስ የሊቀ ካህንነት አገልግሎት ሁለት ቁልፍ ቃሎችን በመጠቀም ነው የሚነግረን። አንደኛው መማለድ የሚል ነው። ያለፉት እሁዶች ተምረናል እሱን መማለድ። ሁለተኛው የዕብራውያን ጸሐፊ የሚጠቀመው ቃል መካከለኛ ነው የሚለውን ቃል ይጠቀማል። ኢየሱስ ክርስቶስ የአዲስ ኪዳን መካከለኛ ነው የሚል ቃል ይጠቀማል። በጥሩ አማርኛ መካከለኛ የሚለው ማማከል፣ የማማከል አገልግሎት አለው። ክብር ለእግዚአብሔር ይሁን። የማማከል። ስለዚህ ዛሬ መካከለኝነቱን ወይም የማማከል አገልግሎቱን እናያለን ማለት ነው። ከሶስት የመጽሐፍ ቅዱስ ክፍሎች ከዕብራውያን መጽሐፍ ተነስተን እናያለን። ጌታ ደግሞ ያስተምረናል ማለት ነው። አጭር ጸሎት አድርገን ወደ ትምህርታችን እንሄዳለን። እግዚአብሔር ሆይ እናመሰግናለን። የቃልህን ጊዜ ባርክልን፣ በኢየሱስ ክርስቶስ ስም አሜን። ሶስት ቃሎችን እናያለን። ያው ርዕሱ እዚህ ላይ ያለላችሁ አሁናዊ የክርስቶስ የሊቀ ካህንነት አገልግሎት ገጽታ የሚል ነው። አሁን ኢየሱስ ክርስቶስ በሰማያዊቷ ቤተ መቅደስ ውስጥ እያደረገ ስላለው፣ እያከናወነ ስላለው ስራ ወይም አገልግሎት እያየን ነው። እንግዲህ አንደኛው መማለድ ነው የሚሰራው ስራ። ሰማችሁኝ? አሁን በሰማያዊቷ ቤተ መቅደስ ውስጥ ከሚሰራው ስራዎች ውስጥ አንደኛው ስራ መማለድ ነው። Last 3 week አይተናል ይሄንን። ሁለተኛው ደግሞ ማማከል የሚል ቃል፣ ሁለቱን ቃል የዕብራውያን ጸሐፊ ይጠቀማል። ስለዚህ ማማከል የሚለውን ቃል ከማንበብ እንጀምራለን። ሶስት የዕብራውያን መጽሐፍ ውስጥ ይሄ ቃል እናገኛለን። ሶስት ጊዜ ተጽፎ እናገኛለን። የመጀመሪያው ዕብራውያን ምዕራፍ 8 ቁጥር 6 እናንብበው። እዩት፣ 8:6 ላይ አሁን ግን በሚሻል ተስፋ ቃል በተመሰረተ በሚሻል ኪዳን፣ እንግዲህ አሁን ያለንበት ኪዳን የሚሻል ኪዳን ነው ይላል። እንግዲህ የሚሻል ኪዳን የሚለውን ቃል ስናይ አንድን ነገር የሚሻል በሚል ሐሳብ ወይም ቃል ለመግለጥ አንድ ማነጻጸሪያ ያስፈልገዋል። ማነጻጸሪያ በሌለበት የሚሻል የሚለውን ቃል መጠቀም አይቻልም አይደል? ስለዚህ አንድ ሌላ ኪዳን ነበር ማለት ነው። ይሄኛውን ኪዳን የዕብራውያን ጸሐፊ የሚሻል ኪዳን ብሎ ከጠራው ከዚህ በፊት ምን ነበረ? ሌላ ኪዳን ነበር ማለት ነው። በደንብ አድርጋችሁ አዳምጡ።
ስለዚህ የዕብራውያን ጸሐፊ ከመጀመሪያው ኪዳን ይልቅ አሁን ያለው ኪዳን ምንድን ነው ይላል? የሚሻል ነው፣ የበለጠ ነው፣ የላቀ ነው ይላል። ደግሞ መካከለኛ እንደሚሆን፣ ስለዚህ ለዚህኛው ኪዳን ደግሞ ኢየሱስ ክርስቶስ ምንድን ነው ይለናል? መካከለኛ እንደሚሆን በዚያ ልክ እጅግ የሚሻል አገልግሎት ተገኝቷል ይላል። እዚህ ጋር ሶስት የሚሻል የሚል ቃል የተጠቀመው የዕብራውያን ጸሐፊ አንድ የተሰጠው ተስፋ ወይም ይሄ ሊቀ ካህን ካህን የሆነበት ተስፋ የሚሻል ነው ይላል። ሰማችሁ? የብሉይ ኪዳን ካህናቶች ካህን ከሆኑበት ተስፋ ይልቅ የአዲስ ኪዳኑ ካህን ኢየሱስ ወይም ሊቀ ካህን ኢየሱስ ሊቀ ካህን የሆነበት ተስፋ ከብሉይ ኪዳን ካህናት ተስፋ ምን የሚል ነው? የሚሻል ነው ይለናል። አንደኛ ኢየሱስ ሊቀ ካህን የሆነበት ተስፋ የሚሻል ነው። ሁለተኛ ኪዳኑ ራሱ ምን የሚል ነው? የሚሻል ነው። ሶስተኛ አገልግሎቱ ራሱ ምን የሚል ነው? የሚሻል ነው። ስለዚህ አገልግሎቱ የሚሻል ነው፣ ኪዳኑ የሚሻል ነው፣ ተስፋው በአጠቃላይ አሁን ያለንበት ኪዳን ከብሉይ ኪዳን በጣም የላቀ፣ በጣም የበለጠ፣ በጣም የተሻለ ነው። ክብር ለኢየሱስ ይሁን። ሁለተኛውን ይሄ መካከለኛ የሚለውን ቃል የምናገኘው ዕብራውያን ምዕራፍ 9 ቁጥር 15 ነው። ጻፍልን መሳይ። No, 12 23 ጻፍልኝ ቀድመ 13 12 23 እና 4 ይዩት። አሁንም የዕብራውያን ጸሐፊ የብሉይ ኪዳኑን ኪዳን እያነሳ ያ ኪዳን እግዚአብሔር በሲና ተራራ በመጣ ጊዜ እንዴት አስፈሪ እንደነበረ፣ እግዚአብሔር የተገለጠበት ተራራ ጋር መቅረብ አይቻልም ነበር፣ መንካት አይቻልም ነበር። ያንን ተራራ የነካ ፈጽሞ ይገደል ተብሎ ሕግ ነበረው። ያንን እያስታወሳቸው አሁን ስላለው ኪዳን ሲናገር እንደዚህ ይላል። ቁጥር 24 የአዲስ ኪዳን መካከለኛ ወደሚሆን ወደማ? ወደ ኢየሱስ። ስለዚህ ኢየሱስ ክርስቶስ አሁን ያለው አገልግሎት ምንድነው ካላችሁኝ፣ አንዱ መካከለኝነት ነው ወይም ማማከል ነው። ሰማችሁ? የዚህ ኪዳን መካከለኛ ማን ነው? ኢየሱስ ነው። የዚህ ኪዳን መካከለኛ ኢየሱስ ነው። ወደዛኛው ኪዳን ሄጄ የዛን ኪዳን መካከለኛ ሳሳያችሁ more ይገባችኋል። ግን አሁን እንደ መንደርደሪያ ሐሳብ ኢየሱስን የዕብራውያን ጸሐፊ የአዲስ ኪዳን መካከለኛ ብሎ ይጠራዋል። ሁለተኛ። ሶስተኛ ዕብራውያን ምዕራፍ 9 ከቁጥር 15 ጀምሮ፣ ዕብራውያን 9 ከ15 ጀምሮ እዩት። እዚህ ላይ በጣም እንቆያለን። ሶስተኛ ይህን ጥቅስ እናገኛለን 15። ስለዚህ የፊተኛው ኪዳን ሲጸና፣ የፊተኛው ኪዳን የትኛው ነው? የብሉይ ኪዳን። የፊተኛው ኪዳን ሲጸና ሕግን የተላለፉትን የሚቤዥ ሞት ስለሆነ የተጠሩት የዘላለም የተስፋ ርስት፣ የዘላለም ርስት የተስፋ ቃል እንዲቀበሉ እርሱ ማን? ኢየሱስ የአዲስ ኪዳን ምንድን ነው? መካከለኛ። ስለዚህ አሁን ኢየሱስን የዕብራውያን ጸሐፊ መካከለኛ ብሎ ሲጠራው ጳውሎስ ለጢሞቴዎስ እንደጻፈው በሰውና በእግዚአብሔር መካከል እንዳለ እሱም ሰው የሆነው ኢየሱስ ነው ከሚለው ሐሳብ ሳይሆን የዚህ አዲስ ኪዳኑ የዚህ ኪዳን መካከለኛ ማን ነው? ኢየሱስ ነው። ስለዚህ አሁንም የዕብራውያን ጸሐፊ የአዲስ ኪዳን መካከለኛ ነው ብሎ ይጠራልናል። ስለዚህ አሁን ሶስት የመጽሐፍ ቅዱስ ክፍል ላይ ኢየሱስ የአዲስ ኪዳን መካከለኛ እንደሆነ አንብበናል አይደለም ቅዱሳን? አሁን ምን ማለት ነው መካከለኛ ማለት ወደሚለው እንምጣ። መካከለኝነቱ ወይም የማማከል አገልግሎቱ ምን ማለት ነው? ምንድን ነው የሚያሳየን ነገር? ወይም የዕብራውያን ጸሐፊ በመካከለኝነቱ ሊነግራቸው የፈለገው ለጻፈላቸው ሰዎች ምንድን ነው የሚለውን እዚሁ ላይ ተመልከቱት። እሱ የአዲስ ኪዳን መካከለኛ ነው። ቁጥር 15 ጆን ይቅርታ፣ ኑዛዜ ያለ እንደሆነ የተናዛዡን ሞት ማርዳት የግድ ነው አይደለም? አይደለም? ከዛ ቁጥር 17 ሰው ሲሞት ኑዛዜው ምን ይሆናል? ይጸናል። ካልሞተ ኑዛዜው ምን አይልም? አይጸናም። ኑዛዜውን ሰውየው በሕይወት እያለ ሊናገር ይችላል። እስካለ ድረስ ግን ኑዛዜው ምን አይሆንም? አይጸናም። ስለዚህ ኑዛዜው የሚጸናው ሰውየው የተናዘዘው ሲሞት ነው። ተናዛዡ በሕይወት ሲኖር ግን አይጠቅምም ይልና ቁጥር 18 ስለዚህ ፊተኛው ኪዳን ማለት ብሉይ ኪዳን ነው፣ የመጀመሪያው ኪዳን ነው። ፊተኛው ኪዳን እንኳን ያለ ደም አልተመረቀም ነው አይደለም? ስለዚህ ፊተኛው ኪዳን inaugurate የተደረገው ወደ ስራ የገባው በምን ተመርቆ ነው? በደም። ሰማችሁ? በደም እስኪመረቅ ድረስ ስራ ላይ አልዋለም። ስለዚህ ስራ ላይ እንዲውል ሙሴ አንድ መስዋዕት ሰውቶ ያንን ደም ረጭቶ የፊተኛውን ኪዳን inaugurate አለ። አሁን እዚህ ጋር እንቁምና ወደ አዲስ ኪዳን እንመለሳለን። ብሉይ ኪዳን ላይ ይሄ ኪዳን እንዴት እንደተመረቀ፣ ብሉይ ኪዳን እንዴት እንደተመረቀ ወደኋላ ሄደን እንዴ የመጀመሪያው ብሉይ ኪዳን ብለን የምንጠራው ክፍል የእግዚአብሔርና የእስራኤል ማህበረሰብ ግንኙነት ነው። ሰማችሁ?
የእግዚአብሔርና የእስራኤል ማህበረሰብ ግንኙነት ነው። እግዚአብሔር እስራኤል ብሎ ከጠራው ማህበረሰብ ጋር ስለፈጠረው ግንኙነት፣ የግንኙነቱን አይነት፣ ግንኙነቱን ያስጀመረው ምክንያት የመሳሰሉትን የሚናገር መጽሐፍ ነው። የመጀመሪያው የብሉይ ኪዳን የኪዳኑ መሰረት፣ እግዚአብሔር ያንን ኪዳን ያመጣበት የሰጠበት ዋነኛ ምክንያት ምንድን ነው ከሚለው እንጀምር። በደንብ አድርጋችሁ ስሙኝ። መጀመሪያ ዘጸአት 6:6 በግብፅ ባርነት ውስጥ እያሉ እግዚአብሔር ይህን ተናገረ። ዘጸአት 6:6 ሂዱና ያዩት። ይሄ ዘጸአት 6:6 ይሄ ግብፅ ባርነት ውስጥ እያሉ ሙሴን ልኮ የነገራቸው ነው። ምን አላቸው? ስለዚህ ለእስራኤል ልጆች እንዲህ በላቸው። ማን ያለው? እግዚአብሔር። ለሙሴ ምን በላቸው? እኔ ማን ነኝ? እግዚአብሔር ነኝ። ከግብፃውያን ባርነት ምን አረጋችኋለሁ? አወጣችኋለሁ። ከተገዥነታችሁ አድናችኋለሁ። ከተገዥነታችሁ አድናችኋለሁ። በተዘረጋ ክንድ በታላቅ ፍርድ እታደጋችኋለሁ። ለምን? የሚቀጥለውን ቃል እዩት። ለእኔ ሕዝብ እንድትሆኑ ምን አደርጋችኋለሁ? እቀበላችኋለሁ። ስለዚህ እግዚአብሔር ይሄንን የእስራኤልን ማህበረሰብ ከግብፅ ባርነት ያወጣበት ምክንያት ምንድነው ብላችሁ ስጠይቁኝ የእሱ ሕዝቦች እንዲሆኑ ነው። እሱን የሚያመልኩ፣ እሱን የሚያዳምጡ፣ እሱን የሚታዘዙ በምድር ላይ ካሉ ሕዝቦች የእሱ ሆነው እንዲኖሩ የጠራቸው ሕዝቦች ናቸው። ክብር ለእግዚአብሔር። ለእኔ ሕዝብ እንድትሆኑ ምን አደርጋችኋለሁ? እቀበላችኋለሁ። በደንብ ይሁ አምላክም እሆናችኋለሁ። ስለዚህ እግዚአብሔር አምላኩ የሚሆንለትን ሕዝብ ነው በአብርሃም በኩል መርጦ ከዛ ከግብፅ ባርነት አውጥቶ የራሱ ያደረጋቸው። እግዚአብሔር ለነሱ አምላክ እንዲሆን እነሱ ለሱም እንዲሆኑ ሕዝብ እንዲሆኑ። ስለዚህ እግዚአብሔር በምድር ላይ ካሉ የሰው ልጆች በሙሉ የእኔ ሕዝብ ብሎ የሚጠራው እነማንን ነው? እስራኤላውያኖችን ነው። አምላካቸው ነኝ የሚለው የእነማን ነው? የእስራኤላውያኖች ነው። በደንብ አዳምጡኝ፣ በጌታ በደንብ ስሙ። ስለዚህ አሁን የአምላክነትና የሕዝብነት ግንኙነት ነው የጀመሩት። እግዚአብሔር አምላካቸው፣ እነሱ ሕዝብ እንዲሆኑ now። ይሄንን የአምላክነትና የሕዝብነት ግንኙነት ለማሳለጥና እንደሚገባ ይዞ ለመሄድ እግዚአብሔር እንቅስቃሴ ጀመረ። ስለዚህ የእግዚአብሔር ዋነኛ ዓላማ ምንድን ነው? እስራኤል የእግዚአብሔር ምን እንድትሆን? ሕዝብ እንድትሆን፣ እሱ የእነሱ ምን ሊሆን? አምላክ ሊሆን። ልብ አድርጉ። ይሄንን ለማድረግ ዘጸአት 6:6 ላይ clear አድርጎ ነገራቸው። በቃ እናንተ የእኔ ሕዝብ እንድትሆኑ እፈልጋለሁ፣ እኔ ደግሞ የእናንተ አምላክ ሆናለሁ የሚል ግልጽ የሆነ ፕሮግራም ነገራቸው። ከዛ ነፃ ወጣቸውና ከዚህ በኋላ ባሉ ተከታታይ ቁጥሮች ከግብፅ ነፃ ወጣቸውና ሲና ወደ ተባለ ተራራ ይዟቸው መጣ። ሲና ጋር መጣና ዘጸአት 19ና 20 ላይ 10ሩን ሕግጋት the Ten Commandment በሙሴ በኩል ምን አረጋቸው? አመጣ። ልብ አድርጉ። ከዛ 10ቱን ሕግጋት ሙሴ አመጣና ዘጸአት 19ና 20 ላይ 10ቱን ሕግጋት ሰጣቸው። ከሰጣቸው በኋላ ዘጸአት 24 ቁጥር 3 ላይ ይሄን ነገራቸው። ዘጸአት 24 ቁጥር 3፣ ዘጸአት 24 ቁጥር 3 ይሄን በደንብ ይዩት። ሙሴም መጣ ሕጉን ተቀብሎ ለሕዝቡም የእግዚአብሔርን ቃሎች ሁሉ፣ ለምጽፉ ሰዎች የእግዚአብሔርን ቃሎች ሁሉ የሚለው Ten Commandment ነው። ሰማችሁ? አሁን ለሕዝቡ መጥቶ የእግዚአብሔር ምኖች። ስለዚህ እነዚህ the Ten Commandment የማን ቃሎች ናቸው? ያ የሙሴ አይደሉም። የእግዚአብሔርን ቃሎች ሁሉ ስርዓቱን ሁሉ ነገራቸው። Please እዚህ ጋር በጣም መሰረት ስለምንጥል በደንብ አዳምጡ። የእግዚአብሔር ዋነኛ ዓላማ ምንድን ነው? የእስራኤል ሕዝብ የእሱ ሕዝብ እንዲሆኑ፣ እሱ ደግሞ የእነሱም እንዲሆኑ አምላክ እንዲሆኑ now። ይሄንን ግንኙነት ይዞ ለመሄድ ለማስቀጠል አሁን እግዚአብሔር ምን ሰጣቸው? ቃሎች። ስለዚህ የግንኙነታቸው ማዕከል ሙሴ ይዞ መጥቶ የነገራቸው ቃሎችና ቀጥሎ ስርዓቱን ሁሉ፣ ቃሎችን ብቻ አይደለም የነገራቸው፣ ስርዓቱን። ስለዚህ ቃሎቹ እነማን ናቸው? 10ቱ ሕግጋት ሲሆኑ ስርዓቱ እነማን ናቸው ካላችሁኝ ከዘጸአት 21 እስከ 23 ድረስ የሰጣቸው ዝርዝር ሀሳቦች አሉ። ለምሳሌ አንድ ሰው አህያው ቢጠፋ እንደዚህ አድርግ፣ በመካከላችሁ ባሪያ ያላችሁ ሰዎች 6 ዓመት ግዙ፣ ሰባተኛ ዓመት ልቀቁት የሚል ዝርዝር ነገር ሰጥቷቸዋል። ይሰማችሁ ነው። ለምሳሌ የአንድ ሰው በግ ቢወስድና እንስሳ ቢወስድና ቢያዝ ስለወሰደው አንድ በግ 4 እጥፍ ይክፈል የመሳሰሉ details ኦች አሉ። እነሱን ነው ስርዓት ያለው። ቅዱሳን ሰማችሁ? ስለዚህ ሁለት ነገር ነው ሙሴ አምጥቶ የነገራቸው። አንደኛ አስርቱን ሕግ ነው። ሁለተኛ ደግሞ ስርዓቶችን የነገራቸው። ስርዓቶቹ base ያደረጉት መነሻቸው ግን አስርቱ ሕግጋት ናቸው። ለምሳሌ አንደኛውን ጳውሎስ ጠቅሶታል። አለቆቻችሁን አትስደቡ የሚል ስርዓት ሰጥቷቸዋል። ሰማችሁ? ገዢዎቻችሁ ምን አታርጉ? አትስደቡ። ታስታውሳላችሁ? ሙሴ ጳውሎስ ተከሶ ቤተ መቅደስ ምንድን ነው እስር ቤት ቆሞ ሊቀ ካህኑ የሆነ ነገር ሲለው ሙሴስ፣ ይቅርታ ሙሴ አልኩኝ፣ ጳውሎስ ሳያስበው አንደኛውን ሊቀ ካህን ተናገረው። ጳውሎስ ሰውየው ሊቀ ካህን መሆኑን አያውቅም። በኋላ ነገሩት። ይሄ ሰውዬ አሁን የተናገርከው ሊቀ ካህን እሱ ጥቅሱን ቀጥታ ነው የጠቀሰው። የሕዝብን አለቃ አትስደብ ተብሎ ተጽፏል አለ። ከዚህ ነው የጠቀሰው፣ ከዘጸአት መጽሐፍ ነው የጠቀሰው። ስለዚህ እነዚህ ዝርዝሮች አሉ። Now ይህን ከነገራቸው በኋላ ህዝቡ ያሉትን ተመልከቱ። የእግዚአብሔርን ቃሎች አስርቱን ሕግጋት ስርዓቱን ከዘጸአት 21 እስከ 23 ከነገራቸው በኋላ ህዝቡ ሁሉ በአንድ ድምፅ ምን አሉ? በሉት። ምን አሉ? ሂዱ አንብቡት። ምን አሉ? እግዚአብሔር የተናገራቸውን ቃላቶች ሁሉ እናደርጋለን ብለው መለሱ። ስለዚህ እግዚአብሔር ቃላቶች ሰጣቸው፣ ትእዛዞች ሰጣቸው፣ ስርዓቶች ሰጣቸው። እነሱ ደግሞ ምን ብለው respond አደረጉ? እነዚህ ስርዓቶች፣ ቃሎች እንታዘዛለን፣ እንፈጽማለን፣ እናረጋለን አሉ። Now እነሱ እናረጋለን ካሉ በኋላ ቁጥር 8 እና 9 ውረድልኝ መሳይ። የቃል ኪዳኑን መጽሐፍ። ስለዚህ እነዚህ ቃላቶች ምን ተባሉ? ቃል ኪዳን። ስለዚህ የእግዚአብሔርና የእስራኤል ግንኙነት መሰረቱ እነዚህ ምኖች ናቸው? ቃሎች ናቸው። በቃ የቃል ኪዳኑ መሰረት እነዚህ ቃሎች፣ ስርዓቶች ናቸው። እዚህ ላይ ነው የሚቆመው ቃል ኪዳኑ። ምን ማለት ነው? እግዚአብሔር ሰጣቸው፣ እነሱ እናደርጋለን አሉ። ይሄ በእግዚአብሔርና በእነሱ መካከል ምን ሆነ? ቃል ኪዳን ሆነ። የቃል ኪዳን መጽሐፍ ተባለ። ስለዚህ የቃል ኪዳን መጽሐፍ የተባለው ምኑ ነው? ህጎቹ። ሙሴ ከሲና ተራራ አምጥቶ ምን ያደረጋቸው? የሰጣቸው፣ የነገራቸው እነዛ ህጎች የቃል ኪዳን መጽሐፍ ተባሉ ማለት ነው። ስለዚህ በእግዚአብሔርና በእስራኤል መካከል መካከለኛ ሆኖ የተቀመጠው ምኑ ነው? እስቲ አንዴ ህጉ በሉ። ህጉ ነው። The center እግዚአብሔርና እስራኤልን ያያያዘ፣ የእግዚአብሔርና የእስራኤልን አብሮ መቀጠልም አብሮ አለመቀጠልም፣ ያ ግንኙነት በመልካም እንዲፈጸምም እንዲቋረጥም ማዕከል ላይ ሆኖ የሚያገለግለው ምኑ ነው? ህጉ ነው። ክብር ለኢየሱስ ይሁን። Now ህጉ የቃል ኪዳን መጽሐፍ ተባለ ማለት ነው። ማዕከለኛ ሆነ ማለት ነው። ስለዚህ እግዚአብሔር የእስራኤል አምላክ ሆኖ የሚቀጥለው በአብርሃም በኩል ስለመረጣት ነው። ደግሞም እስራኤል ይሄንን የቃል ኪዳን ሰነድ በአግባቡ ምን ስላደረገች ነው? ስለምትጠብቅ። ተሰማ? እስራኤል ይሄን የቃል ኪዳን ሰነድ በአግባቡ ባትጠብቅ ምን ይሆናል ካላችሁኝ፣ ብዙ ነገር ሆኗል። ባለመጠበቋ ምክንያት እነ ባቢሎን መጥተው ባሪያ አድርገው ወስደዋታል። ፋርሶች ወስደውታል። ብዙ መከራ ተቀብለዋል። በነገራችን ላይ ስለ እስራኤል ልንገራችሁ። የእስራኤል እውነተኛ ቅጥር፣ ከጠላት የሚጠብቃት፣ ከተለያየ ጥፋት የሚጠብቃት እውነተኛ ቅጥር ህጉ ነው። ይሄንን ቅጥር የምትጠብቀው፣ እንዳይፈርስ የምታደርገው እስራኤል ነች። ይሄ ቅጥር ከፈረሰ የሚገርማችሁ ማንም መጥቶ እስራኤልን ያጠቃት ነበር። እስራኤልን መጥቶ የሚያጠቃት አገር መጥቶ የሚያጠቃት ይህንን ቅጥር በኃይሉ ማለፍ ስለቻለ ሳይሆን እስራኤል አፍርሳ ስለምትጠብቀው። ከኔ ጋር ናችሁ? እስራኤል አፍርሳ ስለምትጠብቀው ጠላት በቀላሉ መጥቶ ይገባል። ሕጉን በተላለፈች ቁጥር ሁሉ ይሄ ቅጥር ይፈርሳል። እስራኤል ባዶ ትሆናለች፣ ለጠላት ትጋለጣለች። ስለዚህ የሰነድ ሆነ now ይሄ የቃል ኪዳን ሰነድ ሕጉ መካከለኛ ሆኖ እስራኤል የእግዚአብሔር ሕዝብ እንድትሆን፣ እግዚአብሔር የእስራኤል አምላክ እንዲሆን የሚያያያዛቸው ይህ ሰነድ እንዴት ሆነ መሰላችሁ? ቁጥር 8 ላይ ያዩት። ይህን በጣም important ነው። አሁንም ቁጥር 7 ላይ ደገሙ። የቃል ኪዳኑ መጽሐፍ ወስዶ ሕዝቡ አነበበላቸው። ድጋሚ አይደል? ምን አረገላቸው? ድጋሚ አነበበላቸው። እነርሱ ምን አሉ? አንብቡት። ምን አሉ እነሱ? እግዚአብሔር ያለውን ሁሉ ደገሙ ለሁለተኛ ጊዜ። እግዚአብሔር ያለውን እናደርጋለን፣ በቃ this ሰነድ እግዚአብሔር ያለውን እናደርጋለን፣ እንታዘዛለን። ቁጥር 8 ሙሴም፣ የዕብራውያን ጸሐፊ ቅድም የነገረን ይህን ነው። አያችሁ፣ ሙሴም ደሙን ወስዶ በሕዝቡ ላይ ምን አደረገው? ረጨው። በዚህ ቃል ሁሉ እግዚአብሔር ከእናንተ ጋር ያደረገው የቃል ኪዳን ደም ይሄ ነው ተባለ። ምን ማለት ነው? የብሉይ ኪዳን inaugurate ሆነ። ስራ ላይ ሕጉ መጣ ከእግዚአብሔር፣ ተነበበላቸው፣ ሰሙ፣ እንታዘዛለን አሉ። መስዋዕት ተሰዋ፣ ደሙ ተረጨ፣ ሕጉ inaugurate። ከዚህ ጊዜ ጀምሮ ይሄ ሕግ active ነው። የእግዚአብሔርና የእስራኤልን ግንኙነት መካከለኛ ሆኖ የሚያሳልጠው የሚጠብቀው ይሄ ነው።
እስራኤል ይህን ሕግ በጠበቀች ጊዜ ሁሉ እግዚአብሔር ለእሷ ያለውን ነገር ያደርጋል። ካልጠበቀች ደግሞ እግዚአብሔር ከእሷ የሚያደርገውን ያደርጋል። ስለዚህ የዕብራውያን ጸሐፊ አሁን ይህ ስለገባችሁ already ኢየሱስ ክርስቶስ መጥቶ የዛሬ 2000 ዓመት ጎልጎታ መስቀል ላይ ሲሞትና ደሙን ሲያፈስ፣ የኢየሱስ ደም ጎልጎታ ላይ ሲፈስ ልክ እንደ ብሉይ ኪዳን ሙሴ የእንስሳውን ደም አርዶ ረጭቶ ብሉይ ኪዳንን inaugurate እንዳደረገና እንዳስጀመረ ኢየሱስ ጎልጎታ ላይ ሲሞት አዲስ ኪዳን inaugurate ሆነ። አንድ ሰው ነው የሚያጨበጭበው። አዲስ ኪዳን ተመረቀና ምን ሆነ? ተከፈተ። ስለዚህ የዕብራውያን ጸሐፊ ይሄን እያሰበ ምን ይለናል? የፊተኛው ኪዳን እንኳን ብሉይ ኪዳን ያለ ደም ምን አልሆነም? አልተመረቀም። ያ እንኳን ለመመረቅ ምን ፈሷል? የሆነ እንስሳ ተገሎ ደም ፈሷል። ያ እንኳን የተመረቀው በደም ነው። አሁን የአዲስ ኪዳኑ ኪዳን ደግሞ በሚበልጥ ደም ይላል። በሚበልጥ ደም፣ የእንስሳ ባልሆነ ደም፣ የበግ ባልሆነ ደም፣ የፍየል ባልሆነ ደም፣ በራሱ በእግዚአብሔር ደም። ሐዋርያት ሥራ 28 ላይ በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቁ ዘንድ መንፈስ ቅዱስ ጳጳሳት አድርጎ ለሾማችሁ ለእናንተና ለራሳችሁና ለመንጋው ተጠበቁ። ስለዚህ አዲስ ኪዳን እንዴት ነው የተመረቀው ስትሉ በራሱ በእግዚአብሔር ደም፣ ቅዱስ በሆነ ደም፣ ንጹሕ በሆነ ደም፣ precious በሆነ ደም፣ ዋጋ ውድ በሆነ ደም አዲስ ኪዳን inaugurate ሆነ። ክብር ለእግዚአብሔር ይሁን።
Now እዚህ ጋር ከቆምኩላችሁ ወደ ዕብራውያን ተመለስልኝ። ብሉይ ኪዳን ስለገባቸው ወደ ዕብራውያን እንመለስ።
Now የዕብራውያን ጸሐፊ ያን እያሰበ ነው ቁጥር 19 እና ያን የሚያወራው ከ18 ጀምሮ። ስለዚህ የፊተኛው ኪዳን ያለ ደም ምን አልሆነም? አልተመረቀም። አይደለም? ያለ ደም አልተመረቀም። ስለዚህ ኢየሱስ በሞተና ደሙን ባፈሰሰ ጊዜ ምን ሆነ መሰላችሁ? አዲስ ኪዳን ጀመረ። ለምጽፉ ሰዎች ብሉይ ኪዳን ወይም እግዚአብሔርና እስራኤል የተያዙበት የመጀመሪያው ኪዳን ሕጉ መካከለኛ ሆኖ በሕጉ ላይ ተመስርቶ የተያዙበት ኪዳን ደግሞ ተሻረ። ስለዚህ የኢየሱስ መሞት አዲሱን ኪዳን ሲያስገባው አሮጌውን ኪዳን አቆመ።
ይሄ big truth ነው፣ ትልቅ እውነት ነው።
አሮጌው ኪዳን ምን ማለት ነው? በሌላ አማርኛ አሁን በሰው ልጆችና በእግዚአብሔር መካከል ያለው መያያዝ የተመሰረተው በሕጉ ላይ አይደለም። የተመሰረተው መካከለኛ በሆነው በኢየሱስ ክርስቶስ ላይ ነው። Wow! ይሄ የሚገርም እውነት ነው። ይሄ ቢያስከፍል ኖሮ፣ የእውነት ተከፍሎ ቢሰማ ኖሮ መክፈላቸው። አሁን የዕብራውያን ጸሐፊ የሚነግረን ምንድን ነው? መካከለኛው አሁን already የ Old Testament ኡ መካከለኛ ሕጉ ነበረ። ይሄ መካከለኛ አሁን ቀርቶ በሰውና በእግዚአብሔር መካከል ሰውና እግዚአብሔርን ያያያዘ፣ የሰውና የእግዚአብሔር ግንኙነትን የሚያሰልጥ፣ የሰውን ግንኙነት በመልካም እንዲፈጸም የሚያደርግ ዋስትናችን መካከለኛው የኪዳኑ መካከለኛ ኪዳኑን የመረቀ ኪዳኑን ያስጀመረ ኢየሱስ ክርስቶስ ነው
ይለናል የዕብራውያን ጸሐፊ። ስለዚህ የፊተኛው ኪዳን የተመረቀው በደም ነው። አዲሱም ኪዳን የተመረቀው በምንድን ነው? በደም ነው። 19 እና ሙሴ ትእዛዛቱን ሁሉ እንደ ሕጉ ለሕዝቡ ሁሉ ከተናገረ በኋላ አንብበናል አይደል? አይደለም? ሙሴ የተናገረውን አነበበን ቅድም። የጥጆችና የፍየሎችን ደም ከዋና ከቀይ የበግ ጠጉር ከሂሶጵ ጋር ይዞ እግዚአብሔር ያዘዘላቸው የኪዳን ደም ይህ ነው፣ ቅድም አንብበነዋል ዘጸአት 24 ላይ ብሎ በመጽሐፉና በሕዝቡ ላይ ረጨው። እንዲሁ በድንኳኒቱ በማገልገሊቱ ዕቃ ላይ ረጨው። ከዚህ በኋላ ሙሴ የሚናገረው፣ ይቅርታ፣ የዕብራውያን ጸሐፊ የሚናገረው ምንድን ነው? ክርስቶስም ልክ ጽፏል። እንደ ሕጉም ከጥቂት ነገሮች በቀር ነገር ሁሉ በደም ይጸናል፣ ደም ሳይፈስ ስርየት የለም። እንግዲህ በሰማያት ያሉትን የሚመስል ነገር በዚያ ሊነጻ እንጂ በሰማያት ያሉት ራሳቸው ከእርሱ በሚበልጥ መስዋዕት ሊነጹ ግድ ነው። ቁጥር 24 ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባም። ምን ማለት ነው? በእጅ የተሰራ የሚለው የነ ሙሴ ድንኳን ነው አይደል? በምን ነው የተሰራው? በእጅ ነው የተሰራው። ኢየሱስ ክርስቶስ ግን ደሙን ይዞ በእጅ ወደ ተሰራው ቤተ መቅደስ ምን አላለም? አልገባም። ጎልጎታ ከሞተ በኋላ ደሙን ይዞ ኢየሱስ የገባው ምድር ላይ ወደ ነበረችው ቤተ መቅደስ አይደለም አይደል? ወዴት ነው የገባው? ይዞ ወደ ቅድስት እንደሚገባ ራሱን ብዙ ጊዜ ሊያቀርብ አልገባም። እንዲህ ቢሆን አልገባም ብሎ ወደ ሰማይ ገባ ይላል። ስለዚህ ክርስቶስ ደሙን ይዞ የገባው ወዴት ነው? ወደ ሰማይ። እና ሁለት ነገር ልንገራችሁና ወደ ዋናው point ልምጣ። ኢየሱስ በመስቀል ላይ በሞተ ጊዜ አንደኛ አዲስ ኪዳን ተመረቀ ነው point ኡ። ሁለተኛ የብሉይ ኪዳን ካህን በዓመት አንድ ጊዜ ሊቀ ካህኑ ለሰው ልጆች ኃጢአት፣ በዛ ጊዜ ለነበሩ ሰዎች ኃጢአት የሚሰዋውን በግ ደም ይዞ ወደ ቅድስተ ቅዱሳን ይገባና ከዛ አስተስርዮላቸው ይወጣል። በዓመት አንዴ ነው።
ይሄ ነገር ግን every year ይደጋገማል። እየገባችሁ ነው? Christ ግን አንድ ጊዜ ገባ ነው የሚለን ደሙን ይዞ። ክብር ለኢየሱስ ይሁን። ስለዚህ የገባ ወዴት ነው? ወደ ሰማያት። ወዴት? ወደ ሰማይ። በሰማይ ወዳለችው ቤተ መቅደስ፣ ወደ እውነተኛይቱ ቤተ መቅደስ ነው የገባው ይለናል። ስለዚህ ኢየሱስ ሲሞት ሁለት ነገር ሆነ። አንድ፣ አዲስ ኪዳን ተመረቀ። ሁለት፣ ታላቁ የስርየት ቀን ማለት ዘሌዋውያን 26 ላይ የብሉይ ኪዳን ካህን ገብቶ የሰውን ኃጢአት እንደሚያስተሰርይ ክርስቶስ ደግሞ ለኃጢአታችን ስርየት የሆነውን ደም ይዞ ወደ አባቱ ገባ። ክብር ለኢየሱስ ይሁን። ሁለቱን ይነግረናል። Now የዕብራውያን ጸሐፊ ሙግታው ምንድን ነው? መሰረት ከጣልኩ እነዚህ መልእክቱን የሚጽፍላቸው ሰዎች ከአዲስ ኪዳን ይልቅ ብሉይ ኪዳን ወይም የብሉይ ኪዳን ስርዓት በጣም እሱን ጠንቅቀው የሚያውቁ ናቸው። ምክንያቱም background ኣቸው አይሁዳውያን ናቸው አይደል? ሰዎቹ ደብዳቤ የተጻፈላቸው አይሁዳውያን ናቸው። ሰው ኃጢአት ሲሰራ ለኃጢአቱ ምን ማድረግ እንዳለበት ያውቃሉ። Already Old Testament ላይ ሰው ኃጢአት ቢገጥመው እንዴት ከኃጢአት ነፃ እንደሚወጣ፣ ኃጢአቱ እንዴት እንደሚሸፈንለት በብሉይ ኪዳን ስርዓት ያውቃሉ። የትኛውንም የ Old Testament ህጎች ስለሚያውቁ ይሄ የአዲሱ ኪዳን ስርዓት ግን ብዙ አልገባቸውም። አሁን የዕብራውያን ጸሐፊ ወደ Old Testament ስርዓት ለመሄድ ሲከጅሉ no፣ የሚበልጥ አዲስ ኪዳን መጥቷል እያላቸው ነው። ክብር ለእግዚአብሔር ይሁን። እንዴት ነው የሚበልጠው? ለምሳሌ የብሉይ ኪዳን እኮ የእናንተን ኃጢአት በየዓመቱ ነው እየገባ የሚያስተሰርየው። አሁን ግን አንድ ጊዜ ለዘላለም ኢየሱስ ክርስቶስ ኃጢአታችሁን ሊያስተሰርይ ወደ አብ ደሙን ይዞ ገብቷል። ይሄ ይበልጣል እያላቸው ነው። የብሉይ ኪዳን ካህን ይላቸዋል ኃጢአት ለማስተሰረይ በየዓመቱ ስለሚገባ፣ የሰውን መስዋዕት በየቀኑ እየተቀበለ ስለሚሰዋ፣ ዕብራውያን 10 ላይ፣ አሁን አላነበውም፣ 10 ላይ ምን ይላቸዋል? ቆሟል። የብሉይ ኪዳን ካህን ሁሌ ምን እንደሆነ ነው? እንደ ቆመ ነው። Every day የሆነ በግ እየተቀበለ ይሰዋል። የአዲስ ኪዳኑ ሊቀ ካህን ኢየሱስ ግን ወደ እግዚአብሔር ገባ ይልና ቀጥሎ ምን ይላል? ተቀመጠ ይላል። ምን ማለት ነው? መስዋዕቱን አንድ ጊዜ ለዘላለም አቅርቦ በእግዚአብሔር አብ ለዘላለም ተቀመጠ። እስከ መቼ? ጠላቶቹን የእግሩ መረገጫ እስኪያደርግ ድረስ የመስዋዕትነት ስራውን ጨርሶ፣ የኃጢአት ስርየት ስራውን ጨርሶ በአባቱ ቀኝ ተቀምጧል። ስለዚህ ይህ ኪዳን የሚበልጥ ኪዳን ነው። አሜን። Now የሚያክል መሰረት ከጣል ከዚህ በኋላ ያለው ቀላል። ስለዚህ የአዲስ ኪዳንን የኢየሱስ መካከለኝነት አገልግሎት ከብሉይ ኪዳን የሕጉ መካከለኝነት አገልግሎት እንደሚበልጥ ማስረጃ እየጠቀሰ ያሳያችኋል። አራት point ሰጥቻችሁ ጨርሳለሁ። አጠገባችሁ ያለውን ሰው እንኳን እዛ ኪዳን ውስጥ አልተገኘ በሉት። ኧረ ስለ እሱ እግዚአብሔርን አመስግን በሉት። በጣም ከባድ ኪዳን ነው። ምክንያቱም አንዳንድ ሰው አዲስ ኪዳን ውስጥ እየኖረ የብሉይ ኪዳን አስተሳሰብ የሚማርከው ሰው አለ። ለምሳሌ እኔ በምን ድፍረታችሁ እንደሆነ አላውቅም፣ እግዚአብሔርን በራሳችሁ ጥረት፣ በራሳችሁ ሩጫ፣ በራሳችሁ ስራ 100% ልታስደስቱት እንደምትችሉ አልፎ አልፎ እንኳን ማሰባችሁ ይገርመኛል። ሁሌ አናስብም። ህጉ በጣም ከባድነቱ ምንድን ነው ካላችሁኝ፣ ለምሳሌ 10ሩን ህጎች ሲሰጣችሁ ከ10ሩ ዘጠኙን ብትጠብቁ እንደ ትምህርት አታልፉ። ትምህርት ከ6 በላይ good ነው፣ ከ8 በላይ very good ነው፣ ከዛ በኋላ excellent ነው። ህጉ 9 ከ10 ስላመጣ excellent አይጽፍልም። 10ሩንም ደርምሳል ነው የሚለው። እንዴት ነው የምችለው? ምክንያቱም አሁን ምን ማለት መሰላችሁ፣ እግዚአብሔር የብሉይ ኪዳንን ሰውዬ የሚያግዘው፣ የሚጠብቀው፣ favor የሚያደርገው መካከለኛው ህግ ሲጠበቅ ነው። እዛ ጋር fault ከመጣ፣ መካከለኛው ነገር ከተጣሰ already ሰውዬ ቅጥር የለው። የህጉ ከባድነት ምንድነው ካላችሁኝ፣ አንደኛ የህጉ ከባድነት ልንገራችሁ፣ ምህረት የለውም። ሰማችሁ? አይ በቃ ይሄ ሰውዬ ስላልቻለ ነው፣ እንትን ስለገጠመው ነው አይልም። ህጉ ከጠበክ ይህን ታገኛለህ፣ ካልጠበክ የለም። ሁለተኛ የህጉ ከባድነት ጸጋ አይሰጥም። አሁን ያለው መካከለኛ ግን ሰውየው ቢደክም፣ ሰውየው ቢያቅተው፣
ዕብራውያን 4:16 እንግዲህ በሚያስፈልገን ጊዜ ወደ ጸጋው ዙፋን በምንፈልግ ጊዜ ጸጋ ወደምንቀበልበት ዙፋን በእምነት እንቅረብ። Always አዲስ ኪዳን ላይ 24 ሰዓት ጊዜ 7 ሳምንት 24 ሰዓት ጸጋ available ነው። ብንደክም grace available ነው። እግዚአብሔር ኃይል ይሰጠናል። ቢያቅትሽ የሚጨምርብሽ ነገር አለ። ቢያቅትም
ህጉ ለሰዎቹ መንፈስ ቅዱስን impart አያደርጋቸው። ህጉ አይደለም Holy Spirit ን ያወረደው። አዲስ ኪዳን ላይ መንፈስ ቅዱስን እንድንቀበል ያደረገን መካከለኛው ነው፣ ኢየሱስ ነው። አጠገባቸው ያለው ሰው መካከለኛው አስተማማኝ ነው በሉት። አጠገባቸው ያለው ሰው አስተማማኝ ነው። ለመጨረስ ለምን በድፍረት አትነግሩት? ለመጨረስ አስተማማኝ ነው በሉት። ለመበርታት አስተማማኝ ነው። ብትወድቅ ለመነሳት አስተማማኝ ነው። ቢደክም ለመበርታት አስተማማኝ ነው። ቢያቅት ሊያስጨርስ አስተማማኝ ነው። ይሄንን የተለማመዳችሁ ካላችሁ ክብር አምጡ። እሱ መካከለኛው ሊያበረታኝ ይችላል።
Wow! እንዴት ነው አሁን ባለው ኪዳን ውስጥ ደረታችንን ነፍተን እየኖረን ያለ ነው መሰላችሁ? እንችላለን ስላልን አይደለም፣ አቅሙ አለኝ ብዬ አይደለም። መካከለኛው አቅም ይሰጠኛል ነው። መካከለኛው ኃይል ይሰጠኛል ነው። መካከለኛው ስለ እኔ በእግዚአብሔር ቀኝ አለ። ክብር ለኢየሱስ ይሁን።
ህጉ ግን የለውም። ህጉ ያሸማቅቃል፣ confidence ያሳጣል። ህጉ አይደለም ተራውን ህዝብ፣ ሊቀ ካህን የሚባለው ሰውዬ እኮ ታውቃላችሁ፣ በግ አምጥቶ አንድ ሰው ለኃጢአቱ ሲሰጠው መጀመሪያ ዘሌዋውያን 16 በጣም ይገርመኛል። ካህኑ ይላል፣ የሊቀ ካህኑ ዘሌዋውያን 16 ሂዱና ቤታችሁ አንብቡት። ወደ ቅድስተ ቅዱሳን ከመግባቱ በፊት የሰውየውን መስዋዕት ተቀብሎ ለማስተሰረይ ከመግባቱ በፊት የእሱና የቤተሰቦቹን ኃጢአት ያስተሰርይ ነው። ሰውየው እኮ የራሱን ጣጣ ጨርሶ ነው ዘመ። አንዳንዴ እኮ የራሱን ጣጣ እስኪጨርስ ሰልፉ ራሱ ይረዝማል። አሁን እኮ ያለው ሊቀ ካህን የራሱ ጣጣ ስለሌለው 24 ሰዓት concern ኑ ሚኪ ነው። 24 ሰዓት concern ኑ አንቺ ነሽ። 24 ሰዓት concern ኑ እኛ ነን። ክብር ለእግዚአብሔር ይሁን።
የራሱ ጣጣ የለበትም። ስለዚህ የዕብራውያን ጸሐፊ ምን ይላችኋል መሰላችሁ? ያኛው ኪዳን ያላደረገውን ነገር ይነግራችኋል። ይሄኛው ኪዳን ያደረገው። ይሄኛው ኪዳን የተሻለ የሆነው በምን ምክንያት ነው ካላችሁ፣ አንደኛው መካከለኛው ኢየሱስ ስለሆነ ነው። That is the point።
Best ኪዳን የተባለው መካከለኛው ማን ስለሆነ ነው? ኢየሱስ ስለሆነ። የላቀ ኪዳን፣ አስተማማኝ ኪዳን፣ ፍጻሜያችንን ሊያሳምር የሚችል ኪዳን
የተባለበት reason መካከለኛው ኢየሱስ ስለሆነ ነው። ስለዚህ ዕብራውያን 8 ላይ four point ነግሬያችሁ ልጨርስ። ዕብራውያን 8 ላይ አይደለም፣ ዕብራውያን 8 ከ6 ጀምረህ ሙሉን ጻፍልኝ መሳይ፣ ጥቅሶቹን ሙሉን ከ6 እስከ 13 የለህም? አዎ እዩት። ይሄንን አሁን ቀና በሉና ምጽፉ ሰዎች ጻፉና ቀና በሉ። ነገር ግን ኢየሱስ መካከለኛ የሆነበት ኪዳን፣ አሜን። ነገር ግን ማን? ኢየሱስ መካከለኛ የሆነ በምን ኪዳን? አሁን ይሄ ነገር እንዲገባችሁ እፈልጋለሁ። አሁን መካከለኛ ማለት ምን ማለት ነው? በቃ በአጭር አማርኛ፣ ቀለል ባለ አማርኛ እኛና እግዚአብሔርን ያያያዘ ማለት ነው። እኔና እግዚአብሔር link ያደረግነው በማን ነው? በኢየሱስ። አንድ እስራኤላዊና እግዚአብሔር የተያዙት በምን ነው? በሕጉ። እስራኤልና እግዚአብሔር የሚቆዩትም ግንኙነታቸው የሚቋረጠውም በሕጉ ላይ በተመሰረተ ነው። አሁን የኔና እግዚአብሔርም እንደሱ ነው። የኔና እግዚአብሔር ግንኙነት የሚቀጥለውም የሚቋረጠውም በመካከለኛው ላይ በተመሰረተ ነው። እኔ እናንተም ብሆን ተነስቼ ፈርጥ ነበር። ክብር serious። እግዚአብሔር እስራኤላውያኑን፣ አንድ እስራኤላዊን treat ለማድረግ፣ ለመንከባከብ፣ ለመባረክ፣ የሆነ ነገር ለማድረግ እስራኤላውያን አይደለም መጀመሪያ የሚያየው፣ ህጉን ሰውየው አድርጓል የሚለውን ነው የሚያየው። ሰውየው ህጉን ካልጠበቀ እግዚአብሔር treat የሚያደርገው እንደ ህጉ ነው። አሁን ደግሞ እኔን treat የሚያደርገን እንደ ክርስቶስ ነው። አሁን እኔን የሚያየኝ በክርስቶስ፣ አሜን። የሚያቀርበኝ በማን ነው? በክርስቶስ። አሁን እኔ የሚያቀርበኝ በህጉ አይደለም። ህጉ ለእኔ አሁን ለአዲስ ኪዳን አማኝ ህጉ secondary ነው። ለብሉይ ኪዳን አማኝ ህጉ መጀመሪያ ነው።
ስለዚህ ክርስቶስ መካከለኛ የሆነበት ኪዳን ከቀድሞ ከብሉይ ኪዳን እንደሚበልጥ ሁሉ፣ ምን እንደሚል ሁሉ? እንደሚበልጥ ሁሉ የተቀበለው አገልግሎት ከእነርሱ አገልግሎት ይበልጣል። ጥያቄ የለውም። ኪዳኑ ይበልጣል፣ የኢየሱስ አገልግሎት ይበልጣል። ይህ የተመሰረተው በተሻለ የተስፋ ቃል ላይ ነው። ምን ማለት ነው? እግዚአብሔር አዲስ ኪዳንንም የክርስቶስ መካከለኝነትንም የመሰረተበት ተስፋ ከብሉይ ኪዳን ተስፋ ይበልጣል። ቁጥር 7፣ የመጀመሪያው ኪዳን ምንም ጉድለት ባይገኝበት ኖሮ ሁለተኛ ኪዳን ባላስፈለገ ነበር። ስለዚህ ሁለተኛ ኪዳን ለምንድን ነው ያስፈለገው? የመጀመሪያው ኪዳን ምን ነበረበት? ጉድለት። በነገራችን ላይ ኪዳኑ ሲል ቆይ ልንገራችሁ እንዳትሳሳቱ፣ ሕጉ አይደለም ጉድለት የነበረበት። ምክንያቱም ጳውሎስ ሕጉ መንፈሳዊ ነው፣ ሕጉ ምንም ችግር የለበትም ብሎ ሮሜ 7 ላይ ተናግሯል። ሕጉ ምንም problem የለበትም። ስለዚህ problem ያለው የት ነው ስትሉ ሕጉ የተሰጠው ሰውዬ ላይ ነው። ስለዚህ ሕጉ የመጀመሪያው ኪዳን ምንም ችግር ባይኖርበት ጉድለት ባይገኝበት ሁለተኛው ባልተፈለገ ነበር። ቁጥር 7፣ የመጀመሪያው ኪዳን ምንም ጉድለት ባይገኝበት ኖሮ ለሁለተኛው ስፍራ ባልተፈለገ። ሁለተኛ ኪዳን የመጣው ለምንድን ነው? የመጀመሪያው ምን ነበረበት? ጉድለት ነው። ራሱ ኪዳኑና ሕጉ ሳይሆን ሕጉን የተቀበለው ሰውዬ ጉድለት ማለት ሕጉ ለሰውየው የሚሰጠው ነገር ስለሌለ። አዎ፣ ሕጉ ማለት እንደ መስታወት ነው። መስታወት ይዋሻል አይዋሽም? ጸጉርሽ ከቆመ ያሳይሻል፣ ቅንድብሽ ከቆመ ያሳይሻል። የመስታወት ችግሩ ምንድን ነው? ቁልጭ አድርጎ ያሳያል እንጂ ቅንድብህን አያስተካክልልም። አሁን መስታወቱ ቢያስተካክል ኖሮ ሕግ አይሆንም ነበር። አዲስ ኪዳን የሚለየው ግን እንደ መስታወት ነው ብትሉት ያሳይህና ራሱ ነው የሚያስተካክልልህ። New Testament እንደሱ ነው። አቅምህንም እናንተ አሁን ብሉይ ኪዳን ደስ የሚላችሁ አንዳንዶቻችሁ ታምራት የበዛበት ኪዳን ነው። እንደ ልብ miracle የነበረበት። እዚህኛ አዲስ ኪዳን ምንም miracle የለ። ኧረ miracle ምን ይሰራል? ያን ሁሉ miracle ያየው ያለ ያየው ሕዝብ መች ከነዓን ገባ? Miracle ኡ እንኳ አልጠቀማቸውም። አሁን New Testament አሪፍነቱ እኮ እሱ ነው። ለምሳሌ ደግመሽ ኃጢአት አትስሪ አላት ያችን ሴት ዝሙት ሰርታ የመጣችው ዮሐንስ 8 ላይ ነው። እስከ ራእይ ብታነቡ እሷ ሴትዮ ዳግመኛ ተይዛ አልመጣችም። ለመሰላችሁ ደግመሽ ኃጢአት አትስሪ የሚለው ቃል ሕግ አይደለም፣ የጸጋ ቃል ነው። ለሴትዮዋ empowerment ም ይሰጣታል። አሁን የምትሰሙት ቃል ትእዛዝ ብቻ አይደለም፣ ትእዛዙ የምታስፈጽሙበት አቅምም አንድ ላይ ከተባቸው። አታድርግ ሲል commandment ብቻ አይደለም። ያ ቢሆን ብሉይ ኪዳን ይሆናል። ለዚህ ነው የእግዚአብሔር ቃል በአዲስ ኪዳን የጸጋ ቃል ተብሎ የተጠራው። የምን ቃል? የጸጋ ቃል። ለሰሚው የሚሰጠው ምን አለ? አቅም አለ፣ ጉልበት አለ፣ ብርታት አለ። ሰምተን አይደል የተለወጥነው? ሰምተን አይደል የበረታነው? ሰምተን አይደል እንደ ያለፍነው? ክብር ለኢየሱስ ይሁን። ስለዚህ ቁጥር 8፣ ነገር ግን እግዚአብሔር በሕዝቡ ላይ ጉድለት በማግኘቱ እንዲህ ይላቸዋል። ስለዚህ ጉድለቱ ያለው ማን ላይ ነው? ሕዝቡ ላይ በሉ እንጂ ሕዝቡ ላይ፣ ኪዳኑ ላይ ሳይሆን ማን ላይ ነው? ሕዝቡ ላይ። ኪዳኑ perfect ነው። ኪዳኑ የተሰጠው ሕዝብ ግን ምን አይደለም? Perfect አይደለም። ኪዳኑም ችግሩ ሰውየውን empower አያደርገው። ቅድም እንዳልኳችሁ problem ኡን ያሳየዋል። ከሰራ በኋላ ማጅራቱን ይዟል ሰውየው። ከዛ ሰውየው እዚህ ላይ ጫና ይሸከማል። መጥፎ ነገር ሰርቷል። በጊዜው ይመጣል። ደግሞ የሚያሳዝናችሁ ታውቃላችሁ፣ መስዋዕት ይዞ ይመጣና ሰውየው ለካህኑ ይሰጣል፣ የሚደረገው ይደረጋል። ከዛ በኋላ ኃጢአት ተከድኖልሃል የሚለው አዋጅ ይታወጅለትና ሕሊናው ላይ ያለው ወቀሳ ግን አይጠፋም። ስለዚህ የብሉይ ኪዳን መስዋዕት የአምላኪውን የሰውየውን ሕሊና አያነጻም። ምን ማለት ነው? ውስጡን አይቀይርለትም። ስርዓት ይሆንና ታውጆለት ሰውዬ እኮ ትንሽ ሄዶ አንድ ኃጢአት ሰርቶ እንደገና ወረፋ ይዛል። መስዋዕት ይዞ መጥቶ በዛ በኩል እንደገና ይሰለፍ። በቃ ህጉ እንዲህ ነው። ስለዚህ እግዚአብሔር ቁጥር 8 በህዝቡ ላይ ጉድለት በማግኘቱ ነው። ህዝቡ ላይ ነው። ምንድነው ህዝቡ ላይ የተገኘው ጉድለት? ከእስራኤል ቤት ጋር ከይሁዳ ቤት ጋር አዲስ፣ እግዚአብሔር በሕዝቡ ላይ ጉድለት በማግኘቱ እንዲህ ይላቸዋል። ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳን የምገባበት ጊዜ ይመጣል ነው። ስለዚህ እግዚአብሔር አዲስ ኪዳን ይዞ መጣ ማለት ነው። አሜን። ከዚህ በኋላ አዲስ ኪዳንና ብሉይ ኪዳንን እያነጻጸረ ይነግራቸዋል። በሌላ አማርኛ ብሉይ ኪዳን ያልቻለውን ማድረግ ያልቻለውን ነገር አዲስ ኪዳን ማድረግ የቻለውን ነገር ይዘረዝርላቸዋል። ቁጥር 9፣ ይህም እነርሱን ከግብፅ ምድር ለማውጣት እጃቸውን በያዘበት ጊዜ፣ ቅድም አንብበናል ዘጸአት ላይ፣ ከቀድሞ አባታቸው ጋር እንደገባው ቃል ኪዳን አይደለም። ምን ማለት ነው? አሁን የምገባው ቃል ኪዳን ለነ ሙሴ እንደገባሁት ቃል ኪዳን አይደለም። ሌላ ቃል ኪዳን፣ ልዩ ቃል ኪዳን ነው መጋባ። ኤርምያስ 31:31 ላይ ነው ቃል ያለው። ቀጥሎ ምን ይላል? ከግብፅ ሀገር አወጣቸው ዘንድ እጃችሁን በያዝኩበት ቀን ከአባቶቻቸው ጋር እንደቀባ ቃል ኪዳን አይደለም። እነርሱ እስራኤላውያኖች በኪዳኔ ምን አላደረጉ? አልጸኑም። አሁን ከዚህ በኋላ ያሉት important ናቸው። አዲሱ መደበኛ ትርጉም ቢኖር ደስ ይለኛል። እነሱ በኪዳኑ ስላልጸኑ፣ ሕጉን ሙሉ ለሙሉ እንጠብቃለን ብለው እንዳሉት ስላልጠበቁ አይደለም። ምን ሆነ? አንደኛ ቸል አልኳቸው። ይሄ አሮጌ መደበኛ ትርጉም ነው። እኔም ቸል አልኳቸው ይላል አሮጌ መደበኛ ትርጉም። አዲሱ መደበኛ ትርጉም የሚለው ምንድን ነው? ሕጉን ስላልጠበቁ ፊቴን አዞርኩባቸው ነው። ተሰማ? ስለዚህ ያኛው ኪዳን ያልቻለው ነገር አለ። ብሉይ ኪዳን ያልቻለው ህዝቡ ህጉን መጠበቅ አልቻለም። ህዝቡ ህጉን ባልጠበቀ ጊዜ ምን ሆነ ካላችሁኝ፣ እግዚአብሔር ፊቱ ምን አደረገ? አዞረ። ስለዚህ የመጀመሪያው ምንድን ነው? የህጉ መካከለኝነት ማድረግ ያልቻለው ነገር እግዚአብሔርና እስራኤልን perfectly አያይዞ ማስቀጠል አልቻለም። የእግዚአብሔር ፊት እንዳይዞር ማድረግ አልቻለም። ይሄ ቀላል ቃል እንዳይመስላችሁ። እንዴ የእግዚአብሔር ፊት ዞረ እኮ ማለት እስራኤል ባዶ ነች ማለት፣ ህልውናው ከእስራኤል ጋር አይደለም ማለት ነው። ጥበቃው የለም ማለት ነው። ለምን? በኪዳኔ ስላልጸኑ። ምን አረኩ? ፊቴን አዞርኩ፣ ተውኳቸው፣ ተውኳቸው። ለእስራኤል ሕዝብ እኮ በጣም እግዚአብሔር ተውኳችሁ እኮ ካላስፈሪ ነው። እኔ ዛሬ ማታ ሙሉ የገሃነም ደጅ ተከፍቶ በምድር ላይ ያለ ሰይጣን ሁሉ ቢለቀቅባችሁ ችግር የለብኝም፣ እግዚአብሔር ካልተዋችሁ። እግዚአብሔር አብሯችሁ ካለ ዓለም ላይ ያለ ክፉ ሰው ሁሉ በእናንተ ላይ ይዝመት፣ ታሸንፋላችሁ። ከተዋችሁ ነው ከባድ። እግዚአብሔር ከተዋችሁ so dangerous። እኔ አሁን የሆነ ውጊያ ያለብኝ ምናምን ብትለኝ ብዙ አልሰጋም። የሆነ ጠላት አለ፣ ፓስተር ሚኪ ማታ ማታ በጣሪያ ላይ፣ በጉድጓድ ላይ፣ በምናምን ላይ፣ በጎረቤቴ ላይ በምናምን ይሽከረከራል ብትለኝ፣ እግዚአብሔር አብሮ ካለ ይሽከርከር። በአንድ መንገድ ቢመጡ በሰባት መንገድ ይመለሳሉ። አሁን እያለ ያለው ምንድነው? ተውኳቸው። በጣም አስፈሪ ቃል ነው። ተውኳቸው ለምን ሲባል በኪዳኔ ምን አላሉ? አልጸኑም። እኔ አሁን ምሳሌ እወዳለሁ። ጆንዬና ጆኒ ቶሚና ሶስት point ስለሆነ መነግራችሁ አልቆይም። ቶሚና ጆኒ አሉ። ህጉ እዚህ ጋር። እስራኤል ህጉን በደንብ ስትጠብቅ እግዚአብሔር ፊቱን ወደ እሷ ያዞራል። ህልውና አለ፣ ጥበቃው አለ፣ ባርኮቱ አለ፣ ብዙ ነገር። እስራኤል ይሄ መካከለኛ ነገር ስትጥስ እግዚአብሔር እስራኤል ባዶ ትሆናለች። ከዛስ ፋርስ መጥቶ ይቀጠቅጣታል። ባቢሎን መጥቶ ይቀጠቅጣታል። ፍልስጤም። እስራኤል በነገራችን ላይ የምትሸነፈው መች መሰላችሁ? የምትሸነፈው ይህን መካከለኛ ነገር መጠበቅ ስታቆም እግዚአብሔር ፊቱን ሲያዞር ትልቅ አገር አይደለም ያሸንፋት፣ ትንሽ ሀገር መጥቶ ያሸንፋታል። ስለዚህ አሁን እግዚአብሔር ምን አለ? Okay አለ። እነሱም በኪዳኔ አይጸኑም፣ እኔም ደግሞ ፊቴን ወደ እነሱ ማዞሬ አይቀርም። ስለዚህ ህጉ ጉድለት አለው አለ። ጉድለት ያለው ለምንድን ነው? ይሄ ሰውዬ በዚህ ኪዳን እንዲጸና ስለማይሆን፣ ስለማይጸና ዞሮ ዞሮ የሚሆነው ምንድን ነው? እግዚአብሔር ጀርባውን እንደሰጠ ሊኖር ነው። እስራኤል ህጉን እንደጣሰች ልትኖር ነው። ስለዚህ እግዚአብሔር ምን አደረገ? ናኦምዬና የተሻለ ኪዳን አመጣለሁ አለ። ምን አይነት ኪዳን? መካከለኛው የተቀየረበት። ማን ነው መካከለኛው? ኢየሱስ። ስለዚህ አሁን እግዚአብሔር ከእኛ ጋር ያለውን ግንኙነት የሚወስነው ኢየሱስና የኢየሱስ መስዋዕትነት ነው። ስለዚህ እግዚአብሔር በዚህ መስዋዕትነት ስለረካ እዚህ ጋር ያለው ሰውዬ ይሄንን ህግ ባይጠብቅ፣ አሁን ግን ስርዓትን ባይጠብቅ ምንድን ነው የሚሆነው? የክርስቶስ መስዋዕት 24 ሰዓት active ስለሆነ እግዚአብሔር ይሄን ሰውዬ ላለመመልከት ፊቱን ለማዞር አይችልም። ስለዚህ አዲስ ኪዳን ላይ መካከለኛው ኢየሱስ ስለሆነ፣ ያያያዘን ኢየሱስ ስለሆነ፣ አቅም እየሰጠ፣ መንፈስ እየሰጠ፣ ብርታት እየሰጠ always የእግዚአብሔር አብሮነት፣ የእግዚአብሔር ሕልውና፣ የእግዚአብሔር ፊት ከአዲስ ኪዳን አማኝ ጋር ጸንቶ ይኖራል። ዛሬ ምስራች ልንገራችሁ፣ ከክርስቶስ የተነሳ አይተዋችሁም፣ አይተዋችሁም። ብትደክሙ ክርስቶስ ያበረታችኋል፣ ብትዝሉ አቅም ይሰጣችኋል። እግዚአብሔር አሁን ጀርባውን ለአዲስ ኪዳን አማኝ አይሰጥም። Always የአዲስ ኪዳን አማኝ በኢየሱስ መስዋዕት በኩል የእግዚአብሔር እይታ ከሱ ጋር ነው። የእግዚአብሔር አብሮነት ከሱ ጋር ነው። የእግዚአብሔር ኃይል ከሱ ጋር ነው። ለዚህ ጩኹና አሜን በሉ።
አጠገባችሁ ያለውን ሰው ፊቱን አያዞርብህም በሉት። በሉልኝ፣ ፊቱን አያዞር፣ ምክንያቱም መካከለኛው ኢየሱስ ነው በሉት። 24 ሰዓት ደሙ ላንተ ይማልዳል በሉት። 24 ሰዓት አቅም ይሰጣል በሉት። 24 ሰዓት ብርታት ይሰጣል። ከዚህ በላይ ምን ያስደስታል? ብዙ ሰው ፊቱን ሊያዞርባችሁ ይችላል። ምታውቋቸው ሰዎች ሊተዋችሁ ይችላሉ። 24 ሰዓት የማይተዋችሁ የአዲስ ኪዳን መካከለኛ፣ የገባልን ኪዳን፣ የበለጠ ኪዳን እግዚአብሔር 24 ሰዓት ፊቱን ከህዝቡ አይሰውርም፣
አይሰውርም። ስለዚህ የመጀመሪያው የአዲስ ኪዳን መካከለኛ እኛና እግዚአብሔርን perfectly ማያያዝ ይችላል። ፊቱን እንዳያዞርብን always ህልውናው ከኛ ጋር የሚያደርገው መካከለኛው ኢየሱስ ነው። የዕብራውያን ጸሐፊ ምን እንደሚለው፣ ያኛው ኪዳን እግዚአብሔር ፊቱን እንዳያዞር ማድረግ አልቻለም፣ አልቻለም። ኪዳኑ የእግዚአብሔር ፊት ከእስራኤል ዞር እንዲል አድርጎታል። ይሄኛው ኪዳን ግን እግዚአብሔር ፊቱን እንዳያዞር፣ እግዚአብሔር ሕዝቡን 24 ሰዓት እንዲወድ፣ እንዲጠብቅ። አንደኛ። ሁለተኛ፣ አንደኛ ምንድነው? የቀድሞው ኪዳን እግዚአብሔር ከነሱ ጋር ሊያቆየው አልቻለም። አዲስ ኪዳን እግዚአብሔርን ከአማኞች ጋር ያቆየ ኪዳን ነው። ሁለተኛ፣ ውስጣዊ ለውጥ አያመጣም ያኛው ኪዳን። ቅድም እንዳልኳችሁ ሰውየው እግሩን ታጥቦ ወይ ፀጉሩ ታኮለት ነው የሚሄደው፣ ወይ ሲረጭም አፍንጫው ምናምን ተረጭቶ ነው የሚሄደው። ምንም የሰውየውን ውስጥ የሚደርስ ነገር የለም። ልቡን ሊለውጥለት የሚችል አሰራርም የለም። ለዚህ ነው ስርዓቶቹ የስጋ ስርዓቶች ናቸው የተባለ። አዲስ ኪዳን ገና ኪዳኑ ሲጀምር ደስ ይለኛል። አንዳንዶቻችሁ ፓስተር ሚኪ፣ አዲስ ኪዳን ላይ አንድ ሰው የእግዚአብሔርን ቃል ባይጠብቅ የምትሉ ሰዎች አላችሁ። መጀመሪያ ዳግም ተወልዷል ወይ የሚለውን እናጣራ። ሰውየው ልቡ የድንጋይ ልብ ከመሆን የስጋ ልብ ወደ መሆን ተለውጧል ወይ? ምክንያቱም ኪዳኑ የሚለው ምንድን ነው? ከህዝብ ጋር መገባው አዲስ ኪዳን አለ። ኤርምያስ 31:31 ላይ ይሄ ኪዳን እንደ ቀድሞ ኪዳን አይደለም። ከዛስ ከውስጣቸው የድንጋዩን ልብ አወጣለሁ። አዲስ ኪዳን የጀመረው ከውስጥ ነው፣ ከልብ ነው የጀመረው። አዲስ ኪዳን ውስጣችንን ከመቀየር። ለዚህ አንድ ምሳሌ ልስጣችሁ። አንድ ጊዜ አንድ ትንሽ መኪና አንድ ትልቅ መኪና፣ በጣም አቅም ያለው ትልቅ የሞተር ጉልበት ያለው መኪና ቀድማ ሄደች። ላጥ ብላ ባጠገቡ እና የትልቁ መኪና ሹፌር ገረመው። እንዴት በዚህ ከቲ መኪና ቀደማለሁ? አንድ ነገር መኖር አለበት ብሎ ተከትሎ የሚያርፉበት ሆቴል ላይ ያገኘው። እኔ እኮ የመጨረሻ ልቀድመ ነድቼ ነበር፣ አልደረስኩብም። ምንድነው ሚስጥሩ ሲባል መኪናዋ ጋቢናዋ ነው የድሮ፣ ሞተሯ ግን ተቀይሯል። የመኪናዋን ፍጥነት የወሰነው የመኪናዋ ጋቢና አይደለም፣ የመኪናዋ ውስጥ ነው። ሰው ለዚህ ነው በነገራችን ላይ ክርስትና የሆነ አይነት አለባበስ እኮ የለውም። እግዚአብሔር እኮ እንደዚህ አይነት ልብስ ልበሱ ምናምን አለ። ምክንያቱም ውጭ አይደለም ክርስትና። ክርስትና inward ነው። ለውጡም ልብ ነው። የአእምሮ መታደስ ነው። በውስጥ መለወጥ ነው። በልብ መለወጥ ነው። የውስጥ ታድሶ ነው። ስለዚህ ለውጣችን የጀመረው ከውስጥ ነው፣ ወደ ውጭ ነው የሚወጣው። የድንጋዩን ልብ አወጣለሁ፣ የስጋ ልብ እሰጣችኋለሁ ብሎ ንጹሕ አረጫችኋለሁ። እንግዲህ ኪዳኑ ምንድነው? የስጋ ልባችንን ይቀይረዋል፣ የድንጋይ ልባችንን ይቀይረዋል። የልብ ለውጥ፣ የአዲስ ኪዳን አማኝ የልብ ለውጥ ተከናውኖበታል። አንድ ከዛስ ንጹሕ አረጫችኋለሁ ይላል። የእግዚአብሔር ቃል ታድሶ ወይም የአእምሮ መታደስ የሚያመጣ ቃል ይረጭና የመጨረሻውን ቃል ነው የምወደው፣ መንፈሴን ይላል። New Testament ላይ ነው መንፈስ ያለው። መንፈሴን በውስጣቸው አኖራለሁ። የሚቀጥለው ቃል ምን ይላል? በትእዛዜ አስኬዳቸዋለሁ። እግዚአብሔር sure ነው። ልቡ የተቀየረ ሰውዬ፣ መንፈስ የተሞላ ሰውዬ በትእዛዙ እንደሚሄድ እርግጠኛ ነው። በትእዛዙ መሄድ ያንተ ፍላጎት አይደለም። ልብ ከተለወጠ፣ መንፈስ ከተሞላ አውቶማቲክ ነው። ሳታስበው በዚህ ለውጥ በእግዚአብሔር ትእዛዝ ትሄዳለህ
እንጂ በአይምሮ ቀመር አይደለም። ቁጭ ብለህ እጠብቃለሁ አልጠብቃ፣ አንዳንዱ ዝም ብሎ ነው የሚከራከረው። በቃ ቁጭ ብሎ የእግዚአብሔርን ቃል ልቡ ከተቀየረ፣ መንፈስ ከተሞላ፣ የአእምሮ መታደስ ካገኘ ወዶ ነው በትእዛዙ የሚሄደው።
ስለዚህ አዲስ ኪዳን የተሻለ ኪዳን የሆነው ለምንድን ነው? ውስጥን የለወጠ ኪዳን። ብሉይ ኪዳን አይችልም ይላል የዕብራውያን ጸሐፊ። የብሉይ ኪዳን ኪዳን የሰውየውን ውስጥ መለወጥ አይችልም። ሶስተኛ፣ ጥቅሶቹን ግን አልጻፍክልኝም። ጥቅሶቹ ጋር ሄደና እንትኑ አቆይልኝ። ይሄን አቆየውና ጥቅሶቹ ላይ ልመሳይ። ዕብራውያን 6፣ ዕብራውያን 8፣ 8፣ 8፣ 8፣ 8 ከ6 ጀምሮ ጥቅሱን አቀይረው ልክ እኔ እንትን ሳረግ። Okay፣ እዩት፣ ጨምርበት ከእስራኤል ቤት ጋር የሚቀጥሉትን። አዎ፣ በልቦናቸው ጽፋለሁ፣ ውስጥን ይቀይራል። እኔም አምላካቸው እሆናለሁ፣ እነሱም ሕዝቤ ይሆናሉ። ይሄ ታስታውሳላችሁ፣ ለእስራኤላውያኖች ያለው ቃል አሁን መልሶ ለእኛ አለ። ከእንግዲህ ማንም ሰው ጎረቤቱን ወንድሙን፣ ይሄ በጣም ለዚህ ማንም ሰው ጎረቤቱን ወንድሙን ጌታን እወቅ ብሎ አያስተምርም ነው። በአዲሱ ኪዳን ጆን፣ ይሄ መዝሙር መሆን አለበት።
በአዲሱ ኪዳን ማንም ሰው ጎረቤቱን ወንድሙን ጌታን እወቅ ብሎ፣ በሌላ አማርኛ ብሉይ ኪዳን እግዚአብሔርን በግል የማወቅ ዕድል አይሰጥም። Direct connection የለም። ወይ በነቢይ በኩል ነው የምታውቀው፣ ወይ በካህን በኩል ነው አይደለም። ህጉ በራሱ ብዙ መካከለኛ እኮ ይከታል። አሁን አዲስ ኪዳን ከብሉይ ኪዳን የሚበልጠው ለምንድን ነው ካላችሁኝ፣ personal relationship ነው። ቀጥተኛ ትየሽ የእግዚአብሔር ይባርክሽ። እንዴ ታዲያ ፓስተር ሚኪ አሁንስ በሰዎች በኩል አይደለም ወይ? ወዳችሁ ከታችሁ ነው። እየጎተትክ እየከተትክ ነው በሰዎች በኩል የምትገናኘው። ማክተት አለ ያ አሁን አባ አባ ብለህ የምትጮህበት የልጅነት መንፈስ ተቀበለ የለ እንዴ? አሁን ጓዳ የትኛው ነቢይ ቆሞ ነው እንትን ሚና በጎቼ ድምፄን ይሰማሉ የሚለው? በጎቼ ድምፄን ይሰማሉ ማለት አንተ በግ አይደለ እንዴ? ማለት ድምፅ የመስማት እድል በቀጥታ አልተሰጠም እንዴ? አባ አባ ብለህ የመጮህ እድል በቀጥታ አልተሰጠም እንዴ? መንፈስ ቅዱስ በግል አይኖርብህም እንዴ? ይሄ ሁሉ እድል የተሰጠው አዲስ ኪዳን ላይ አይደለም እንዴ? Still እኛ የብሉይ ኪዳን መንፈስ አለቅ ብሎ የሆነች ነገር ኳሲል አዲስ አበባ አበበ ላልቅ ነው። ራስን አበበ ጋር የምትደውለው እግዚአብሔር ራሱ የተሰጠውን እድል ያልተጠቀመ ልጅ ይልሃል። የተሰጠውን እድል የተጠቀመ ልጅ ከአባቱ ይሰማል፣ አባቱን ያወራል፣ ቅባቱ ያስተምረዋል፣ ቅባቱ ይመክረዋል፣ ቅባቱ ይመራዋል። ጩኹና አሜን በሉ።
Direct relationship ነው ያለው አዲስ ኪዳን። ወንድሙን ጌታ ነው ብሎ አያስተምርም። በቃ this New Testament በቀጥታ የማወቅ እድል አለ። ድሮ ይሄ መጽሐፍ ቅዱስ ታውቃላችሁ፣ ቤተ መቅደስ ነበር የሚቀመጠው ህጉ። ህጉ እኮ ቤተ መቅደስ፣ ሰው እጅ እኮ የለም ህጉ። ህጉን አውጥቶ ማንበብ የሚፈቀድለት ንጉሱ ብቻ ነው። በሀገሪቷ ላይ የሚሾመው ንጉስ፣ እሱም original ኡ መውሰድ አይችልም፣ ኮፒውን ነው። ስለዚህ ማለት ህጉ ያለው ካህኑ ጋርና ንጉሱ ጋር ነው። ሌላ ሁሉ ይነበብለታል ካስፈለገ።
አዲስ ኪዳን ላይ እኮ በግል ነው የተሰጠ። This is New Testament። ቀጥታ በአዲስ ኪዳን በሰውና በእግዚአብሔር መካከል ያሉት ነቢያቶች አይደሉም። በሰውና በእግዚአብሔር መካከል ያሉት እኛ አይደለንም። ኢየሱስ ክርስቶስ ብቻ ነው ያለው። ሌላ የለም፣ ሌላ የለም። ስለዚህ አዲስ ኪዳን እግዚአብሔርን በግል የማወቅ እድል ሰጥቷል። እኔ አይገርመኝም። በነገራችን ላይ ጌታ ተናገረኝ ስትል እኮ ክው ማልለው የግል ግንኙነት ስለሆነ። እኔ እኮ ሰዎች ጌታ ተናገረኝ ብለው ሲመጡ አልተናገረሽም አልላቸውም። አንደኛ ኪዳኑ የዚህ አይነት ነው። እግዚአብሔር እኔን አስቀምጦ ስለሆነ ማይናገራችሁ፣ እኔን አስቀምጦ ስለሆነ የሚናገራችሁ፣ እኔን አስቀምጦ ስላልሆነ። ፓስተር ሚኪና እንትና ልናገራት ነው እዚህ ጋር ቁጭ በል ስለሚ እንዲህ አይደለም። አሁን እግዚአብሔር የሚገናኘው እኛ በሌለንበት ህዝቡን ዘጋለሁ አላለም። አንዳንድ ሰው አለ እኮ የሚያስፈራራን፣ እኔን አላገኝሽም ጥንቅር ብሎ ይጥፋ፣ ካልፈለገ አይምጣ። አንድ agent አይደለም እግዚአብሔር ምድር ላይ ያለው አይደለም። እነንትና ካለቁ ምን እንሆናለን? ይለቁ። እንደውም አልቀው ቢያሳየን ጥሩ፣ ምንም አንሆንም። ክብር ለእግዚአብሔር ይሁን። Direct relationship ነው አዲስ ኪዳን። ሶስተኛ፣ አራተኛ፣ Old Testament ፍጹም ምሕረት አላመጣም። አዲስ ኪዳን ግን ፍጹም ምሕረት አምጥቷል። ጥቅስ መሳይ ተመለስልን፣ ይዩት። ጌታን እወቅ ብሎ አያስተምርም። በግል የማወቅ ዕድል አለን። ምክንያቱም ከታናሹ እስከ ታላቁ ድረስ ያውቁኛል ማለት የግል ግንኙነት አላቸው ነው። ከትንሹ እስከ ትልቁ ድረስ ምን ማለት ነው? ከዳነ አንድ ወር የሆነው ከዳነ 10 ዓመት የሆነው በግል መገናኘት ይችላል። ከትንሹም እስከ ትልቁ ድረስ ከኔ ጋር ግንኙነት አለው። ቁጥር 12 በደላቸውን ይቅር እላለሁ። የሚቀጥለው ቃል ኃጢአታቸውን ከእንግዲህ ወዲህ አላስበው። ያንተን እኮ ነው። ከእንግዲህ በኋላ adding machine ይዤ በ9/2/12 ይሄን አርጋል፣ በ7/4/5 ላይ ሲልቨር ስፕሪንግ አካባቢ እንዲህ አርጋል፣ ስራ ላይ አለቃ ላይ እንዲህ አርጋል ብዬ የኃጢአት adding machine ይዤ አልተሳሰብም። ለምን? 24 ሰዓት የልጄ ደም ከኃጢአት። ስለዚህ እግዚአብሔር ጋር የሌለ አንድ ነገር የኃጢአት ፋይል የለም፣ የበደል ፋይል የለም። አንዳንዶቻችሁ ዝርዝር ነገር እግዚአብሔር ጋር ወደፊት የሚገጥማችሁ መስሏችሁ ፋይል ወጥቶ ገብርኤል ይዘና ከዛ አነ ፋይል የት ነው ያረከው? እዛ ጌጃ ሰፈር ጭርተራ፣ እኔ አሁን እዛ አካባቢ ነው። ጭርተራ ከአቶ አለሙ እንትን አርጋል፣ ከወይዘሮ አሳገደች እንዲህ እንዲህ የሚባል ነገር የለም። ደግሜ this is New Testament።
ደግሜ ኃጢአታቸውን አላ። ስለዚህ አዲስ ኪዳን ኃጢአትን ፈጽሞ ያስወገደ፣ ምሕረትን ፈጽሞ ያመጣ ኪዳን ነው። የመጨረሻውን ተገልብጬ ነው የምነግራችሁ። በቃ ጨረሱ። ጆን እያንሳልኝ ለመገልበጥ እንዲመች። በጣም በጣም ደስ ስለሚል። እስቲ ሶስቱን ነገር ጨርሻለሁ። አጠገባችሁ ላለው ነገሩት። አዲስ ኪዳን ምንድን ነው? አንደኛ ምንድን ነው? እግዚአብሔርን ከህዝቡ ጋር ያቆየ ኪዳን ነው፣ ወይም የሚያቆይ ኪዳን ነው። ሁለተኛ ውስጣዊ ለውጥ ያመጣ ኪዳን ነው። ሶስተኛ እግዚአብሔርን በግል የማወቅ ዕድል የሰጠ ኪዳን ነው። አራተኛ ፍጹም ምሕረት ያመጣ ኪዳን ነው። አምስተኛውና የመጨረሻው ነገራችሁ ልጨርስ። አምስተኛው በጣም ነው የሚገርመው። 9 ላይ ነው ያለው፣ ምዕራፍ 9 ላይ ነው ያለው። ዕብራውያን 9:15፣ 9:15፣ 9:15፣ 9:15 የመጨረሻው ነው። ስለዚህ የፊተኛው ኪዳን ሲጸና ግን የተላለፉት የሚቤዥ፣ ይሄን ቃል ላስረዳችሁ። የፊተኛው ኪዳን ሲጸና ግን የተላለፉት የሚቤዥ ሞት ስለሆነ የተጠሩት የዘላለም ርስት የተስፋ ቃል እንዲቀበሉ። ምን ማለት ነው? አምስተኛው የተስፋ ቃልን ማውረስ የሚችል ኪዳን። ለምን እነዛኞቹ አልወረሱም? ከግብፅ ወጥተዋል አይደል? ከግብፅ አልወጡም? ወጥተዋል። ከነዓንስ ምን ነው ትጠራጠራላችሁ? ከነዓን ምን አላደረጉም? ከኢያሱና ከካሌብ በስተቀር ማንም አልገባም። ስለዚህ ኪዳኑ ሰዎቹ እንዲወጡ አደረጋቸው እንጂ እንዲጨርሱ። New Testament ግን ፍጻሜያችንን የማውረስ፣ ፍጻሜን አሳምረው ብላችሁ የምትጸልዩ ሰዎች ፍጻሜያችሁ already ኢየሱስ መካከለኛ ስለሆነ አምሯል። መንገድ ላይ ነን፣ I know። መንፈሳዊ ጉዞ ላይ ነን፣ ድነናል። አዎ። የት ነን ያለ ነው? እየተጓዝን ያለ ነው። እና ነገም እንደሚገጥመኝ በምን አውቃለሁ? ከነገ ወዲያም ፓስተር ሚኪ፣ አንዳንድ ሰው እንደሱ ይላል። ስለዚህ አንዳንዱ ደግሞ በቃ አንዳንድ ቴዎሎጂ ይፈጥራል፣ አንዳንዱ አንዳንድ ትምህርት ያመጣል። ዞሮ ዞሮ የዕብራውያን ጸሐፊ ይሄንን ሲነግረን ከግብፅ ተክተልትሎ የወጣው ሕዝብ ተስፋውን እንዳልወረሰ ስለሚያውቅ፣ New Testament ግን already በክርስቶስ አምኖ ጉዞ የጀመረ ሰውዬ ተስፋውን በመካከለኛው በኢየሱስ ምክንያት ይወርሳል። ክብር ለኢየሱስ ይሁን። በእርግጠኝነት የምነግራችሁ ፍጻሜያችሁ በእናንተ አይደለም የሚወሰነው። ፍጻሜያችሁን የሚወስነው መካከለኛው ኢየሱስ ክርስቶስ ነው። አሜን። በአብ ቀኝ አለ፣ እኛን ወክሎ ያለ። ታውቃላችሁ፣ ሰማይ representative አላችሁ። ክርስቶስ አሁን ሰማይ ምን እያደረገ ነው ብትሉ እኛን ወክሎ ነው ያለው። አሁን ክርስቶስ ምናልባት ለአብ ቢያወራ፣ ለአብ ቢናገር አማርኛ ምናምን ይነጋገራሉ ብላችሁ እንዳታስቡ። ግን እንደው ከአብ ጋር Christ ቢነጋገር ብታምኑ ባታምኑም ሌላ ነገር አይደለም። አብና ወልድ የሚያወሩት ስለኛ ነው የሚያወሩት። ወልድ ጉዳዩ ሁሉ እኛ ነን፣ የእኛ መካከለኛ ነው። ኢትዮጵያ ያለ የአሜሪካ አምባሳደር ከኢትዮጵያ መንግስት ጋር በተገናኘ ቁጥር ሁሉ ስለ አሜሪካ ፖሊሲ ነው የሚያወራው። ሰማይ ያለው የእኛ ተወካይ ክርስቶስ፣ ወኪላችን ክርስቶስ 24 ሰዓት 7 ለአብ የሚያወራው ካወራ፣ ያው ካወራ ምላችሁ አንዳንድ ሃይማኖት ውስጥ አያወራም ስለሚባል ያውሩም አያውሩም በሚግባቡበት መንገድ ስለኛ ነው የሚያወራው። አሜን። ስለዚህ ኪዳኑ አስተማማኝ ኪዳን ነው። ከ100% በላይ እርግጠኛ የሚያደርግ ኪዳን ነው። እድለኞች ናችሁ በዚህ መካከለኛ ከእግዚአብሔር ጋር ስለተያዛችሁ። ጨርሻለሁ። You are lucky። በደንብ በደንብ አጨብጭቡ። በሱ ከዚህ እውነት ጋር ስለ ይገርማል። ስለዚህ ሁልጊዜ የእግዚአብሔርን ፍጹም ቅድስና ባሰባችሁ ቁጥር፣ ፍጹም holiness አስባችሁ የእናንተን ደግሞ ፍጹም ድካም በዚህ በኩል ታዩና ወይኔ ጉዴ፣ ፍጹም ከሆነ አምላክ ጋር እኔ ግንኙነት ጀምሬያለሁ ስትሉ እናንተንም ወደዚህኛው አምላክ በኩል ለማምጣት መካከለኛ ሆኖ ኃይል እየሰጠ፣ አቅም እየሰጠ፣ እያነጻ፣ እየቀደሰ ምን እያደረገ ሄደው መካከለኛው ኢየሱስ ነው። መጨረሻ የሚሆነውን ነገር ልንገራችሁና ልዝጋው እና የጆኒ ልጅ ነው። እንደዚህ ይመስለኛል። እግዚአብሔር አብ ጋር ስንቀርብ
የመጨረሻ ድላችንና ውጤታችንን ወደ እግዚአብሔር አብ አምጥቶ ይኸው ልጄ አንተ ጋር ደርሷል፣ የምድር ቆይታውን ሁሉ እኔ መካከለኛ ሆኜ አቅም ሰጥቼ ጉልበት ሰጥቼ አምጥቼዋለሁ፣ ተቀበልልኝ ብሎ ለአብ የሚሰጠን ኢየሱስ ነው። ክብር በጭብጨባና በእልልታ። አብም ዕብራውያን 7:23 ላይ ያለው ቃል ደስ ይለኛል። ካህናት የሆኑ ብዙሃን ናቸው። ብዙዎች ብሉይ ኪዳን ላይ ብዙ ሰዎች ካህን ሆነዋል። እነሱ ግን ሁልጊዜ እንዳይኖሩ ሞት ከለከላቸው። እርሱ ግን ክርስቶስ የማይሞት ስለሆነ ለዘላለም የማይለወጥ ክህነት አለው። ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራል ካለ በኋላ በእርሱ በኩል ወደ እግዚአብሔር የሚመጡትን ሁሉ ፈጽሞ ሊያድናቸው ይችላልና። በክርስቶስ የመጡ ሁሉ ፈጽሞ በእግዚአብሔር አብ 100% ተቀባይነት ያገኛሉ። This is New Testament፣ አዲስ ኪዳን። በዚህ ኪዳን ውስጥ ነው ያላችሁት። አትፍሩ፣ አትፍሩ። ብዙ access ያገኛችሁበት ኪዳን፣ ብዙ ነገር ያገኛችሁበት ኪዳን። ጆኒ እንዘምር እንጨርስ።